አንዲት ሴት 17 ልጇን በምትወልድበት ጊዜ ለባለቤቷ ሁኔታው ከሚቋቋመው በላይ ስለሆነበት ሊተዋት ግድ ይለዋል። ነገር ግን ከ20 ዓመታት በኋላ እጅግ የሚያስደነግጥ ነገር ይፈጠራል። ክሪስቲና ኦስትሬክ እጅግ ብዙ ዓላማ የነበራት ሴት ልጅ ነበረች። ከልጅነቷ ጀምሮ ከኩሽና የማትጠፋዋ ክሪስቲና ማብሰል እጅጉን ትወድ እንደነበር ይነገራል። ካደገችም በኋላ ከአንዱ ምግብ ቤት ወደ ሌላኛው ምግብ ቤት በስራ ካሳለፈች በኋላ በአንድ የፒዛ ሬስቶራንት ውስጥ ስራ ለማግኘት ትበቃለች። ክሪስቲና በዚያ ሬስቶራንት ውስጥ በመወደዷ ምግብ በመስራት፣ በማስተናገድና በማጠብ ጊዜዋን ታሳልፍ እንደነበረም ይነገራል። በ22 ዓመቷም በሬስቶራንቱ ውስጥ ዋና ሼፍ ለመሆን በመብቃቷ ሰዎች የሚወዷቸውን የተለያዩ አይነት ፒዛዎችን ማዘጋጀት ጀምራለች። ሬስቶራንቱም ተወዳጅነትን እያተረፈ በመምጣቱ የምግብ ቤቱ ባለቤቶች እሷን በማግኘታቸው ሎተሪ ያሸነፉ ያክል ይሰማቸው ነበር። ነገር ግን ክሪስቲና ከስራ ውጭ ከባለቤቷ ጋር ባገኘቻቸው ሶስት ልጆች ተጠምዳ ታሳልፍ ነበር። እነዚህ ጥንዶች ሌሎችንም ልጆች የማፍራት ፍላጎት ቢኖራቸውም ነገር ግን እንዳለመታደል ሆኖ ተፈጥሮ በሯን ዘግታባቸው ሌሎች ልጆችን እንዲያፈሩ አልፈቀደችላቸውም ነበር። በዚህም የተነሳ ሁለቱም ጥንዶች ልጃቸውን የምትሸከምላቸው surrogate ማፈላለግ ይጀምራሉ። ይህም በመላው ዓለም በብዙ ቦታዎች ላይ የሚደረግ ድርጊት በመሆኑ የተለመደ ውሳኔ ነበር። ነገር ግን ክርስቲናና ጋሊብ እንዲኖራቸው የሚፈልጓቸው የልጆች ቁጥር የተለመደ አልነበረም። ጋሊብ ጥሩ ክፍያ የሚያገኝ የሥራ ባለቤት በመሆኑ የሚያስፈልጋቸውን አይነት ትልቅ ቤትና ምቹ ሕይወት መኖር ይችሉ ነበር። ስለዚህም ቀን በስራው ላይ ካሳለፈ በኋላ ቁጥራቸው 8 የደረሰው ልጆቻቸውን መንከባከብ ይችል ነበር። በምሽት ሰዓትም ክሪስቲና ወደ ቤቷ በመምጣት ጥቂት ሰዓታትን ታሳልፍ እንደነበር ይነገራል። ብዙውን ጊዜ ጥንዶቹ የሚገናኙት ልጆቹን ለመረካከብና ጥቂት ለማውራት ብቻ ነበር። ይህም በትዳራቸው ላይ እንከን ይፈጥር ነበር። ነገር ግን በመካከላቸው ትልቅ መግባባት የነበራቸው ክሪስታና ጋሊብ አሁንም ቢሆን ትዳራቸው እንዲሰምር ለማድረግ ጥረት ያደርጉ ነበር። በዚህም የተነሳ ሁለቱም የሥራ ጊዜያቸውን በመቀነስ ከራሳቸው ጋር ጊዜ ማሳለፍ ይጀምራሉ። እነዚህ ጥንዶች በእርግጥም ወላጅነትን እንደሚወዱትና ስምንት ልጆችን በማሳደጋቸው እንዳልተጸጸቱ የገባቸው በዚህ ጊዜ ነበር። በዚህም ምክንያት በተመሳሳይ መንገድ ልጆችን ለመጨመር በመወሰን ሌሎች surrogate እናቶችን ማፈላለግ ይጀምራሉ። ክሪስትና በዚህ ውሳኔዋ በተፈጥሯዊ መንገድ ልጆችን የመውለድ ያክል እናትነት ይሰማት ነበር። በዚህም ምክንያት በሚቀጥሉት ዓመታት ውስጥ በዚህ መንገድ ስድስት ልጆችን በመጨመር ያላቸውን ልጆች ብዛት 14 ማድረስ ቻሉ። ይህን ያክል ልጆችን ማሳደግ ለማንም ቢሆን እጅግ በጣም ከባድ ነገር እንደሆነ ይታወቃል። በዚህም የተነሳ በክሪስቲናና በጋሊብ ትዳር መካከል የነበረው ግጭት ዳግም መፈጠር ጀመረ። ምንም እንኳን 14 ልጆችን ለማሳደግ የተለያዩ ሰራተኞች ቢኖራቸውም ይህን ያክል ልጆችን የማሳደግ ጫና በተለይም በጋሊብ ላይ መታየት ይጀምራል። ባለቤቱም ተጨማሪ ልጆችን የመጨመር ሐሳብ ባቀረበችለት ጊዜ ማንገራገር ጀመረ። ሰፊ ቤተሰብ መኖር የደስታ መገለጫ ቢሆንም ነገር ግን የደስታ ከጋሊብ ሕይወት ውስጥ ከጠፋ ቆይቷል። ነገር ግን ለክሪስቲና ፍቃዱን በመስጠት በድጋሜ ሶስት ልጆችን ወደ ቤተሰባቸው በመጨመር የልጆቻቸውን ብዛት 17 አደረሱ። ይህን ያክል ልጆችን ማሳደግ ከባድ መሆኑ ቢታወቅም እነ ክሪስቲና ግን ከመክበድም በላይ የልጆቹ አስፈላጊ ነገርና ለሰራተኞቹ በሳምንት ብቻ ወደ 3000 ዶላር ገደማ ያወጡ ነበር። ልጆቹን ማሳደግና ለሰራተኛ መክፈል አስቸጋሪ በመሆኑ ጋሊብ ክሪስቲና ስራዋን አቁማ ልጆቹ እንድትንከባከብና እርሱ የውጭ ስራውን እንዲሰራ ጥያቄ ያቀርብላታል። ለጊዜው የጋሊብ ስራ ስኬታማ በመሆኑ በሱ ደሞዝ ብቻ የመኖር አቅም ነበራቸው። በዚህም የተነሳ ክሪስቲና ከምትወደው የፒዛ ስራዋ በመሰናበት ቤት ውስጥ ሆና ልጆቿን ማሳደግ ትጀምራለች። ያም ሆኖ ግን ነገሮች ለክሪስቲና የተለዩ ነበሩ። ክሪስቲና የቤት እመቤት መሆኗና ልጆቿን ማሳደጓን ከመውደዷም በላይ አቅም ቢኖራት ከዚህ በላይ የሆኑ ልጆችን ማሳደግ ትመኝ ነበር። ነገር ግን ከዚያ ጊዜ በኋላ ይህን ደስታዋን የሚያደበዝዝ አንድ አሳዛኝ ነገር ይፈጠራል። አንድ ቀን ጠዋት ጋሊብ ስሞ ከተሰናበታት በኋላ እንደተለመደው ወደ ስራ ያመራል። ነገር ግን በተለመደው ሰዓት ወደ ቤት ባለመመለሱ ክሪስቲና መጨነቅ ጀምራለች። በዚያም ምሽት ወደ ቤት ይመጣል በሚል ተስፋ ብትጠባበቅም ነገር ግን ተመልሶ አልመጣም። እኩለ ሌሊት ላይም በድንገት ከጋሊብ የስልክ ጥሪ ሲደርሳት እየተቻኮለች የት እንደሆነ ትጠይቀዋለች። መልካም ዜናን አገኛለሁ በማለት ብታደምጥም ነገር ግን ምላሹን በምትሰማበት ጊዜ እምባዋን መቆጣጠር አልቻለችም። ጋሊብ ከእርሷ ጋር ያለውን ፍቅር እንደጨረሰና መቼም የማታገኘው ሩቅ ቦታ እንዳለ ይነግራታል። ጋሊብ በመጀመሪያ ብዙ ልጆች ደስታን ይፈጥሩልኛል በማለት ቢያስብም ነገር ግን ራሱን ምስቅልቅል ያለ ሕይወት ውስጥ በማግኘቱ ደስታውን አጥቶ ከራርሟል። ምክንያቱም ያንን ከባድ ሕይወት እየተጋፈጡ የሚገኙት ከእርሱ ኪስ በሚወጣ ገንዘብ ብቻ በመሆኑ ሌላ ኑሮውን እንዲጠላ ያደረገው ምክንያት እንደነበር ራሱ ይነግራታል። የሄደበትን ምክንያት ይኸው ነበር። በመጨረሻም ቤቱንና ንብረቱን በሙሉ ለራሷ እንድታደርገው በመናገር ፍቺዋን ይጠይቃል። ክሪስቲና በጋሊብ ንዴት ቢሰማትም ነገር ግን ከንዴቱ በላይ እስከዛሬ ድረስ የኖረችው ሕይወት ውሸት መሆኑን በማሰቧ እጅግ ትጎዳለች። ምንም እንኳን ክሪስቲና ተስፋ መቁረጥ ቢገባትም ነገር ግን የአጋጣሚ የበለጠ ትኩረቷን ቤተሰቧ ላይ እንድታደርግ አስቻላት።
ለጋሊብ ምን ያክል ምርጥ እናት እንደሆነች በማሳየት ጥሎ መሄዱ እንዲጸጽተው ለማድረግ ቆርጣ ትነሳለች። ልጆቹንም በምትችለው አቅም በማሳደግ ለወግ ማዕረግ ማብቃት የክሪስቲና ቀጣዩ እቅድ ይሆናል። ነገር ግን ይህ ሁሉ ነገር ቀላል አልነበረም። በቤት ውስጥ 17 ልጆችን ማሳደግ እጅግ በጣም ከባድ ቢሆንም ነገር ግን ክሪስቲና ሁሉንም በፍቅርና በትኩረት ለማሳደግ ቻለች። ይህንንም ማድረግ የቻለችው አብራት ከምትኖረው ሰራተኛ እገዛን በማግኘቷ ነበር። ቀስ በቀስም ነገሮች መስመራቸውን በመያዝና እየተሻሻሉ መምጣት ይጀምራሉ። ክሪስቲና ከእናትነት ሕይወቷ ውጭም ወደምትወደው የማብሰያ ሙያ መመለስ ትጀምራለች። በአንድ ወቅት ትሰራበት የነበረውን ሬስቶራንት በአጋጣሚ መግዛት እድል ስታገኝ አይኗን ሳታሽ አጋጣሚውን ለመጠቀም ትወስናለች። ልጆቹ 10ዎቹ ዕድሜ ላይ በደረሱ ጊዜም ክሪስቲና የነበራትን አንድ ሬስቶራንት በሚገርም ሁኔታ በማስፋፋት በአካባቢው ያሉ ሌሎች ቦታዎችን ጭምር ለመቆጣጠር ቻለች። እንደ መታደል ሆኖም ልጆቹ መስራት የሚችሉበት ዕድሜ ላይ በደረሱ ጊዜ እናታቸውን በሬስቶራንት ውስጥ ማገዝ ይጀምራሉ። ክሪስቲና እንደ ቀልድ የጀመረችው ስራ እንደዚህ ያለ ትልቅ የቤተሰብ ፕሮጀክት ለመሆን መብቃቱን ለማመን አልቻለችም። ለቤተሰብ ያላትን ፍቅር ለማብሰል ካላት ምኞት ጋር በማዋሃድ ልትጠቀምበት ከምትችለው በላይ ውጤትን ማግኘት ችላ ነበር። ክሪስቲናም በዚህ ልጆቿን በምታስተዳድርበት ገንዘብ ብቻ ሳይሆን እሷና ጋሊብ በጋራ ያገኙት የነበረውን ገንዘብ እጥፍ ማግኘት ችላ ነበር። ነገር ግን በዚያን ወቅት ክሪስቲና ሙሉ ለሙሉ ስለ ጋሊብ ተረስታ ነበር። ይህም የሆነው ከ20 ዓመታት በኋላ ወደ ሬስቶራንቷ እስኪመጣ ድረስ ነበር። በዚያን ቀንም ጋሊብ እንደናፈቀችውና እሷና ልጆቹን ለማየት እንደመጣ ይነግራታል። 17ቱም ልጆች እንዴት እንደሆኑ ቢጠይቃትም ክሪስቲና ግን ለጥያቄው ምላሽ ባለመስጠት ጥሏቸው በመሄዱ ምን ያክል ፈሪ መሆኑን ትነግረዋለች። ልጆቿ በሙሉ ኢንጂነሮች፣ ሾፌሮች፣ መምህራን፣ ዶክተሮችና ጠበቆች ሲሆኑ ሁሉም ጥሩ ደረጃ ላይ የደረሱት ግን በእሷ ጥረት ነበር። ጋሊብ ክሪስቲናም ሆነ ልጆቹ ያለ እርሱ እርዳታ እንደዚህ አይነት ደረጃ ላይ ይደርሳሉ ብሎ አልጠበቀም ነበርና እጅግ ተደናገጠ። ክሪስቲናም የእሱ እርዳታ እንደማያስፈልጋቸው ከነገረችው በኋላ ከሬስቶራንቱ እንዲወጣና ዳግም እንዳይመለስ ታስጠነቅቀዋለች። እጅግ በሚያስፈልጋቸው ጊዜ ጥሏቸው በመሄዱ አሁን ዳግም የመምጣት መብት አልነበረውም። ክሪስቲና ልጆቿን አብዝታ የምትወድ እናት በመሆኗ አንድም ሰው አጠገቧ ሳይኖር ለዚህ መድረስ ችላ ነበር። አሁን ይሄ የሚቀየርበት ምንም አይነት ምክንያት የለም። እርሶስ ስለዚህ ታሪክ የምታስቡት ምን ይሆን? 17 ልጆችን የማሳደግ አቅም ይኖራችሁ ይሆን? መልሳችሁን በአስተያየት መስጫው ላይ አስቀምጡልን። የዛሬውን ቪዲዮ እዚህ ላይ ያበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ በቸር ያቆየን።